ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ መልካም፣ ሁሉ ሰላም። በዛሬው ቪዲዮ ይዤላችሁ የመጣሁት አንዳንድ ዳይስፖራዎች ወደ ኢትዮጵያ ሲገቡ ለ vacation፣ ለመዝናናት በአንዳንድ እህቶቻችን ላይ ዝቅ ብለው በሚሰሩት ላይ፣ በድህነታቸው ላይ በመረማመድ የሚያደርጓቸው ነገሮች እውነት አግባብ አለው ወይ? ጥሩስ ነው ወይ? የሚያደርጉት ነገር እውነት ተቀባይነት አለው ወይ? በእህቶቻቸው ላይ፣ በልጆቻቸው ላይ ቢደረግ የማይወዱትን ነገር በእነኝህ እህቶች ላይ ግን ሲያደርጉት እንዴት አእምሯቸው ተቀበላቸው? ጥሩስ ነው ወይ? በራስ ላይ ሲደረግ የማንወደውን ነገር በሰው ላይ ግን ማድረግ ጥሩ አይደለም፣ ተቀባይነትም የለውም። ሁላችንም ሀገር የምንወጣው ህይወታችንን ለማሸነፍ የተሻለ ነገር በመፈለግ ነው። ቤተሰቦቻችንን፣ ልጆቻችንን የተሻለ ነገር ላይ ለማድረስ ብለን ነው ከሀገር የምንወጣው እንጂ ሀገራችን የተወለድንበትን ያደግንበትን ብዙ ነገር ያየንባትን እናት ሀገራችን ለቀን በሰው አገር ላይ የመኖር ፍላጎት ወይም ጉጉት ኖሮን አይደለም። ግን ህይወታችንን ለማሸነፍ ብለን ነው ሁላችንም የሰው ፊት የሚገርፈን፣ ሁላችንም ዋጋ የምንከፍለው ማለት ነው። የሰው ሀገር መኖሪያ አይሆንም፣ መስሪያ እንጂ መኖሪያ አይሆንም። ሁላችንም እናውቀዋለን ይሄን ነገር ማለት ነው። ግን እንደነኛ አይነት አንዳንድ ዳይስፖራዎች ለመዝናናት ወደ ሀገር ሲገቡ የሚያሳዩት ከየት ነው የመጣችሁ ሲባሉ ወይ green card ኣቸውን ወይንም ፓስፖርታቸውን ነው የሚያሳዩት። በቃ እነሱ ዳይስፖራዎች ናቸው። ዳይስፖራዎች ናቸው ማለት ታዲያ የፈለጉትን ነገር ማድረግ ይችላሉ ማለት አይደለም። በተለይ በሴት እህቶቻችን ላይ የምታደርጉትን ነገር ቆም ብላችሁ እንድታስቡት እንፈልጋለን። ጥሩ አይደለም። በራሳችሁ ላይ የሚደረግ የማትፈልጉትን ነገር በእህቶች ላይ አታድርጉ። ብዙ እህቶች ዝቅ ብለው የሚሰሩት ነገን በማሰብ ነው። ነገ የተሻለ ደረጃ ላይ እደርሳለሁ ብለው እንጂ ከሰው ፊት ዝቅ ብለው እየተሰደቡ እየተገፉ የሚሰሩት ወደው ወይንም ፈቅደው አይደለም። በተለያየ ስራ መስክ ላይ ኢትዮጵያ ውስጥ ይሰራሉ። እናንተ ግን አገኛችኋቸው ማለት በድህነታቸው ላይ ተረማምዳችሁ ለስጋችሁ መጠቀሚያ ማድረግ የለባችሁም። ነውር ነው። አንደኛ ወደ ሀገር ስትገቡ ሚስቶቻችሁን ይዛችሁ ግቡ። ሚስት ያላችሁ ሚስቶቻችሁን ይዛችሁ ግቡ። የሌላችሁ ደግሞ ተዝናንታችሁ እንደ ሰው በቃ ከሰው ባህሪ ወይንም ሰው ከሚያስብላችሁ ውጭ ሳትወጡ ወደ ነበራችሁበት ተመለሱ። የሰው ሕይወት አታበላሹ። ይቺ ሴት ነገ ምን ምን ላይ እንደምትደርስ አታውቁም። በተለይ ተማሪዎችን፣ የ high school ተማሪዎችን፣ የኮሌጅ ተማሪዎችን target የምታደርጉ አላችሁ። እንደዚሁም ደግሞ በተለያየ ስራ ላይ ዝቅ ብለው የሚሰሩ እህቶቻችን በድህነታቸው ነገ የተሻለ ደረጃ ላይ ትደርሻለሽ፣ ህይወትሽን እቀይረዋለሁኝ፣ የተሻለ ነገር አረግልሻለሁ፣ ከሀገር እወስድሻለሁኝ፣ እዛ ሀገርም ትማሪያለሽ፣ ቤተሰቦችን ትቀይሪያለሽ። የማታደርጉትን ነገር የማተገብሩትን ተግባር ለምን እናንተ በሰው ላይ እንደዚህ አሚሮን ትበርዛላችሁ? የማታደርጉትን ነገር ለምንድን ነው እህቶቻችንን የምታጓጓቸው? በቃ መርዳት ከፈለጋችሁ እርዷቸው፣ ምንም ሳትጠይቁ እርዷቸው። አንድ ሰው ዝቅ ብሎ ሲሰራ ያለበት ነገር ለእናንተ ማለት በቃ መስተዋት ነው፣ ቁልጭ አድርጎ ያሳያቸዋል። ስለዚህ እናንተ ለስጋችሁ መጠቀሚያ አታርጓቸው። ወርም ነው 15 ቀንም ነው በእህቶቻችን ላይ ህይወት አትጫወቱ። የማታደርጉትን ነገር ብዙ እህቶቻችን አንዳንድ ዳይስፖራዎች ባደረጉት ህይወታቸው ተበላሽቶ የእነሱን ልጆች እያሳደጉ ከትምህርት ገበታቸው ነገ ሀገር ብዙ ነገር እየጠበቀች በእነሱ ላይ፣ እነሱ ግን ህይወታቸውን አበላሽተው ምንም እንዳልተፈጠረ ተመልሰው ሄደዋል። ዛሬ ላይ አብዛኛው እህቶቻችን በ social media እየወጡ የኢትዮጵያ ሕዝብ ይፍረደኝ፣ እሱ ያለው ግን እዛ ነው፣ ከአንድ ሁለትም ሴት አለው፣ እኔን ግን እንደዚህ ብሎኝ ነበር እያሉ የሚናገሩ አሉ። ግን ነውር ነው፣ እንደዚህ አይደረግም። ቆም ብላችሁ ማሰብ ነው። ሰው ከሚያስብላችሁ ባህሪ አትውጡ። ይቺ ሴት ነገ የት እንደምትደርስ አታውቁም። ምናልባት እናንተ ከፍ ብላችሁ ዝቅ ልትሉ ትችላላችሁ። እሷ ደግሞ ዝቅ ያለችው ከፍ ልትል ትችላለች። ሴትን ልጆች ህይወት እንደዚህ አታበላሹ። አንተ ዳይስፖራ ነህና አገር ቤት ስትገባ የፈለግከውን ነገር ታደርጋለህ ማለት አይደለም። እሷም እኮ ገንዘብ ካላት፣ የተሻለ ነገር ካላት እኮ በየዓለም ዳርቻ በምትፈልግበት ሀገር vacation መሄድ ትችላለች። ለ2 ወርም ለወርም የፈለጋትን ነገር ማድረግ ትችላለች። ግን ድህነት ይዟት ነው። ስለዚህ እናንተ ደግሞ ድህነቷን አይታችሁ ልትጠቀሙባት አይገባም። አንዳንድ ዳይስፖራዎች ተጠንቀቁ። ከእንደነኛ አይነት ተግባራችሁ ውጡ። በራሳችሁ ነገር ላይ ቢደረግ የማትወዱትን ነገር በፍጹም በሌላ ሴቶች ላይ አታድርጉ።
የሴት ልጅ ዋጋ አታሳንሱ። ጥሩም አይደለም። ነገ እናንተም ልጆች ትወልዳላችሁ፣ ሴት ልጆች ትወልዳላችሁ። ስለዚህ በእነሱ ላይ ቢደረግ የማትወዱትን ነገር በእንደዚህ ላይ አታድርጉ። እንደዚሁም ተማሪዎችን እያጠመዳችሁ የሌለ ነገር ነው የምትሰብኩት እኮ፣ የሌለ ነገር በቃ ይህ የምትናገሯቸው ነገር እንዴ! እናንተ ካላችሁ ይህን ያክል ካፒታል ካላችሁ ለምን ሀገራችሁ መታችሁ ወይ ሱፐር ማርኬት ወይንም ደግሞ እንደዚህ መብራት የሌላቸው ውሃ የሌላቸው ቦታዎች አሉ። ሄዳችሁ ቧንቧ ውሃ ማስገባት፣ ሶላር ማስገባት፣ ትምህርት ቤት መክፈት ትችላላችሁ እኮ። እሱን እንኳን ባታደርጉ ለምን ኢትዮጵያ ውስጥ ሀገራችሁ አትኖሩም? ስለሌላችሁ ነው፣ ማድረግ ስለማትችሉ ነው። እህቶቻችሁን፣ ወንድሞቻችሁን፣ ቤተሰቦቻችሁን የምትወስዱት እናንተ ብቻችሁን ስላልቻላችሁ ነው። በቃ ተጋግዘን የየራሳቸውን ህይወት ይምሩ ብላችሁ ነው እህት ወንድሞቻችሁን የምትወስዱ። ለምን ለብቻችሁ ሞክራችሁ ስላልቻላችሁ ነው እንጂ ሁሉም አሜሪካ ወይንም Europe ምናምን የሚኖረው ደልቶ ተመችቶት አይደለም እኮ። ካላችሁ ወደ ሀገር ገብታችሁ እንደ ማንኛውም ሰው እየተደሰታችሁ በሀገራችሁ ላይ ጥሩ አየር እየወሰዳችሁ መኖር እኮ ትችላላችሁ አይደል? ግን ስለሌላችሁ ነው፣ ከባድ ስለሆነ ነው። ለምንድን ነው ታዲያ እንደዚህ ከሆነ ኢትዮጵያ ውስጥ መታችሁ እንደነኝ አይነት እህቶችን target አድርጋችሁ በድህነታቸው ላይ የምትረማመዱ አላችሁ። ስለዚህ አቁሙ፣ ከዚህ ድርጊታችሁ ተቆጠቡ። መዝናናት ፈልጋችሁ ነው የምትመጡት። ተዝናንታችሁ ጊዜያችሁን ተጠቅማችሁ መልካም ነገር ሰርታችሁ መሄድ ነው እንጂ እንደዚህ አይነት አስነዋሪ ነገር ስንት ዳይስፖራዎች ናቸው። አንዳንድ ዳይስፖራዎች ስንት ናቸው ኢትዮጵያ ውስጥ መጥተው እህቶቻቸውን አስረግዘው አገባሻለሁ ቀለበት አድርገው ራሱ የሚሄዱ አሉ እኮ። ቀለበት አድርገው አግብተዋቸው ራሱ የሚሄዱ አሉ። ከጊዜ በኋላ ሚስት አለው፣ ሁለት ልጆች አሉ፣ ሶስት ልጆች አሉት። እውነት እናንተ በሴቶች አእምሮ መጫወት አግባብ ነው አይደለም። አንደኛ እዛ አሜሪካ ቁጭ ያረካት ሚስት የልጆችህ እናት በእሷ ላይ እንደዚህ አይነት ማድረግ ተገቢ ነው ወይ? እዚህ ኢትዮጵያ ውስጥ ሚስት እያለ ሚስት የለኝም ብለህ ስትጠቀምባት እውነት አሚርሁ እንዴት ነው የሚቀበላችሁ? እንዴት ነው እንደው እረፍት የሚኖራችሁ? እንዴት አልጋው ይቀበላ? እንደው እንዴት ተመቻችሁ? ትራሱ እንዴት ተመቻችሁ? ስትበሉ እንዴት ተዋጣላችሁ? ነውር ነው፣ አታድርጉ። በሰው ህይወት ላይ አትጫወቱ። ከምንም በላይ እምነት ነው። እምነታችሁን አታጉድሉ። ጥሩም አይደለም እንደዚህ ማድረግ እኮ። ለስጋችሁ ይህን ያክል ማጎብደድ የለባችሁም። አንዳንድ ጊዜ ፈጣሪንም አስቡ። የማደርገው ነገር አግባብ ነው፣ ጥሩ ነው። ይችን ተማሪ ከትምህርቷ ማሰነካከል፣ የሌለ ተስፋ መስጠት፣ የማታደርጉትን ለራሳችሁ ለልጆቻችሁ ያላደረጋችሁ ለሚስቶቻችሁ ያላደረጋችሁትን ነገር ለሌላ ሰው ተስፋ መስጠት እንደ የራሳችሁ ህይወት አላችሁ። ይማራሉ፣ ጥሩ ደረጃ ይደርሳሉ፣ ነገ የተሻለ ደረጃ ላይ ይደርሳሉ እኮ። ለምንድን ነው የምታሰነካክሏቸው? Night club እየወሰዳችሁ እያጠጣችሁ ህይወታችሁ ምስቅልቅሉን የምታዋጧላችሁ። እንደዚሁም ደግሞ ከኢትዮጵያ ውስጥ ወስዳችሁ አሜሪካ ውስጥ እስር ቤት ከእስር ቤት ያልተናነሰ ከሌላ አበሾች ጋር እንዳይገናኙ። ለምን ከተገናኙ አንዳንድ ነገሮችን share ይደራረጋሉ። ስራሽ ምንድን ነው? ባልሽስ እንዴት ነው? ልጆች አሉሽ ወይ? ስራሽስ በምን አይነት ስራ ላይ ነው ተሰማርተሽ የምትሰሪው? Share እናድርግ የሚባል ነገር አለ። በስደት ሀገር የምንኖር ከብዙ ሰዎች ጋር contact እናደርጋለን። አይደለም አሜሪካ ይቅርና በአረብ ሀገር ራሱ ሲገናኙ ብዙ እህቶች በአንድ ላይ አድርገው የሚያወሩት ነገር አላቸው። ሴት በሴት የምናወራው ነገር አለ። ያ ያ ነገር ካወቀች ከሰማች ለምን ጥላው ትሄዳለች? አገሩ ማን ነው? አሜሪካ ሀገር ነው፣ የህግ ሀገር ነው። ስለዚህ የምትሰማው እሷ ናት እንጂ አንተ አይደለም። ስለዚህ ይህን ነገር በማሰብ ከእስር ቤት ያልተናነሰ ቤት ውስጥ ቁጭ የምታደርጓቸው አላችሁ። Shopping የምትወስዱት እናንተ ናችሁ፣ ወታችሁ የምገዛዙት ልጆችን ትምህርት ቤት የምትወስዱት እናንተ ናችሁ። በቃ እሷ ምግብ ትሰራለች፣ ቤት ታጸዳዳለች፣ ቤት ውስጥ ቁጭ ወታችሁ እንኳን ብዙ ቦታዎችን የማታስጎበኟቸው የማታዝናኗቸው አላችሁ። ጥሩ አይደለም። በሴት ሞራል ላይ አትረማመዱ። ማድረግ ካለባችሁ አድርጉ። የምታደርጉት ደግሞ ነገር ሊመለስላችሁ አይደለም። እግዚአብሔር ነው ሁሉን ነገር ለእናንተ የሚያደርግላችሁ። አንድ ሰው ለአንድ ሰው ሲያደርግ ይመልስልኛል ወይንም ያደርግልኛል ብሎ አይደለም የሚያደርገው፣ ለሕሊናው ለፈጣሪ ሲል ነው። ፈጣሪ ደግሞ የተሻለ ነገር ለእናንተ ያደርግላችኋል። ግን ይሄ ሰጥቶ መቀበል የሚባል ነገር እናንተ ትንሽ እየፍርፋሪ ሰጥታችሁ የሴትን ሕይወት ማበላሸት ግን ቀላል አይደለም። ልጆቻችሁን የካዳችሁም አላችሁ፣ ተቀበሉ ልጆቻችሁን። ይሄ ልጅ አድጎ ተምሮ ጥሩ ደረጃ ላይ ሲደርስ አባቴ ነኝ ብለህ አትምጣ። ያላሳደግከው ልጅ፣ የት ነህ ያላልከው፣ ጠረንክን እያሸተተ ያላደገ ልጅ ነገ ትልቅ ደረጃ ሲደርስ አባትህ ነኝ እንዴ? እሱማ መንግስት ራሱ እኮ ይፈልገዋል ይፈልገዋል እኮ። ጣጣውን የጨረሰ ልጅ ማንም ሰው ይፈልገዋል እኮ። ግን አንድ ልጅ ተወልዶ ሲያድግ የአባቱን ጠረን እያሸተተ የእናቱን ጠረን እያሸተተ ማደግ አለበት እንዴ? ኑ እመኑ፣ አታምኑ። Okay፣ ከድርጊታችሁ ተቆጠቡ፣ አትቆጠቡም። ለስጋችሁ እንዳጎበደዳችሁ ናችሁ። ይህን ነገር አቁሙ፣ አቁሙ። እናንተ አንዳንድ ዳይስፖራዎች ኢትዮጵያ ውስጥ ገብታችሁ የምታደርጉትን ነገር አቁሙ፣ please አቁሙ። እህቶቻችን ብዙ አላማ አላቸው፣ ብዙ እቅድ አላቸው፣ ብዙ ነገር ማድረግ ይችላሉ። ነገ በጣም ጥሩ ደረጃ ነው የሚደርሱት። አገር ተስፋ የምጥልባቸው ልጆች ናቸው። ተማሪዎችም እንደዚሁም ደግሞ ዝቅ ብላ የምትሰራ ሴት ኑሯን አሸንፋ ነገ የት እንደምትደርስ እኮ አናውቅም። ሰው ልጅ ዝቅ ያለው ከፍ ይላል፣ ከፍ ያለው ዝቅ ይላል። ይቻለም እንደዚህ ናት። በራሳችሁ አትተማመኑ። እኔ በቃ እኔ ዳይስፖራ ነኝና ሁሉንም ነገር ማድረግ እችላለሁ፣ እቆጣጠራለሁ ብላችሁ አታስቡ። ሌሎቹንም ጠንካራ ለሀገርም ለቤተሰቦቻቸውም ለእህቶቻቸውም በጣም ጠንካራ ሆነው እየረዱ እስከ አገር ድረስ ያሉ ጥሩ ጥሩ ዳይስፖራዎች አሉ። እነሱንም አታስጠቁሯቸው please። እንደዚህ አይነት ነገር አታድርጉ። ኢትዮጵያ ውስጥ አትምጡ አይደለም፣ ኑ ተዝናኑ። ግን የምትዝናኑት ስርዓት ባለው፣ ከስርዓት ውጭ አትሆኑ። በቃ በእህቶቻችን ላይ የምታደርጉት ግፍና ስቃይ ይብቃ። ብዙ እህቶቻችን ወደ ሚዲያ እየወጡ ነው፣ ልጆቻቸውን ታቅፈው ከየት ነው ያቆር ትምህርቴን፣ ከየት ነው እዚህ ቦታ አግኝቶኝ እንደዚህ ብሎኝ አስተምርሻለሁ፣ አሜሪካ ወስድሻለሁ፣ እንደዚህ ያደርግልሽ፣ ቤተሰቦችን ህይወት ትቀይሪያለሽ፣ ብዙ ነገር ሚስት እያለው ልጆች እያሉት እንደዚህ ነገር አታርጉ please። ከእንደዚህ አይነት ተግባራችሁ ተቆጠቡ። ሰው ከሚያስብላችሁ ባህሪ አትውጡ። እህቶችም ጥንቃቄ አድርጉ። አንድ ሰው መጥቶ ወደድኩሽ ሲልሽ ምንድነህ፣ ከየት ነህ፣ እንዴት ነው በደንብ ማጥናት አለባችሁ። ዳይስፖራ ስለሆነ እሱ ምንድን ነው? ዳይስፖራ ነው። Okay፣ ዳይስፖራ እስከሆነ ምንድን ነው? ምንም ማለት እኮ አይደለም። አንቺም እኮ አሜሪካ የሆነ ሰዓት ላይ ብትሄጂ ዳይስፖራ ትሆኛለሽ። አለቀ። እሱ ዳይስፖራ ነው እና በአንቺ ህይወት ላይ መሰልጠን የለበትም። ሴቶች ትኩረት ለራሳችሁ አድርጉ። በህይወታችሁ ላይ በሞራናችሁ ላይ የሚረማመድ ለስጋው ብሎ የሚመጣ ሰው ክፍት አድርጋችሁ እንትናል በቀደዳችሁ ልክ ነው አንድ ሰው ገብቶ የሚያዋርዳችሁም የሚያቀላችሁ። ስለዚህ አንድ ሰው ሲቀርባችሁ በህይወታችሁ ውስጥ ጥንቃቄ አድርጉ። በቃ ጥንቃቄ የቻላችሁትን ያክል ጥንቃቄ አድርጉ። በሚሰብኳችሁ ልክ አትሰበኩላችሁ። እንዴት ብላችሁ ባን እንዴ ዳይስፖራ ነኝ ስላለሽ ሁሉ እሱ ህይወትሽን ይቀይራል ማለት አይደለም። ህይወትሽን ከቀየረ ለምን እሱን ህይወት ቀይሮ አገር ውስጥ አይኖርም? አገሩ ላይ invest እያደረገ ወይ ሱፐርማርኬት ወይም ፋርማሲ ወይ ነገር ከፍቶ ለምን በተማረውም ከሆነ ደረጃ እንደዛ እያደረገ ወይም ትምህርት ቤት ከፍቶ ለምን ብዙ በዳስ በጎጆ ቤት የሚማሩ አሉ። ለምን ሀገሩ ላይ አያገለግልም? ስለሌለው ነው፣ ማድረግ ስለማይችል ነው። ስለዚህ ሁሉ አንዳንድ ዳይስፖራዎች መጥተው እንደዚህ ሲሏችሁ ባኑ፣ ሁላችሁም በቃ በአንድ እንትን አትሂዱ። በተለይ ሴት እህቶቻችን መባነን አለባችሁ፣ ማወቅ አለባችሁ። ሁሉም መቶ ዳይስፖራ ነኝ እኔ እኮ እንደዚህ አደረግልሽ ህይወትሽን እቀይርልሻል። መጀመሪያ የራሱን ህይወት ይቀይር፣ ቀይሮ አገር ላይ እንደ ማንኛውም ኢትዮጵያዊ ይኑር። ሌሎቹንም ዳይስፖራዎች እንደዚህ በሚባል ነገር አታስጠቁሯቸው። ብዙ ለፍተው ጥረው የሚኖሩ ዳይስፖራዎች አሉ፣ መልካም ዳይስፖራዎች አሉ። እነሱንም በእናንተ አይጠቆሩ። Please አቁሙ ከስራችሁ እህቶቻችን እምባኑ። በዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ።